Already I'm in. Okay. አትዝጋዋ፣ check አድርግና ንገረኝ። አዎ you know በእንትን ነው፣ በስልክ ነው እንጂ ማይክሮፎን የት ያለ ነው? የለንም እኮ። እንደምንም ብላይ ብዬ እንትን ቆንጆ speaker ነው this time የመጣ ነው ብዬ ገምታለሁ። በጣም ይገርማል የህዝቡ ብዛት። Yeah, ገብቻለሁ። ሰባት ሰው እንደውም እያየ ነው ይላል። ይሄ memorial ነው። Yeah, okay, is it okay? Let's go.
One one, ሙከራ አንድ ሁለት ሶስት። አፈወርቅ የምትባል ልጅ መኪና ድረስ ትፈልጋለህ። ለአስቸኳይ ጉዳይ አፈወርቅ የምትባል ልጅ መኪና ድረስ ትፈልጋለህ። እናመሰግናለን።
እሺ።
ይሄ ኩሬ ና። አይ።
እናንተ እዚህ ጋር፣ ምክንያቱም ቤተሰብ ከዚህ በኋላ
እናገኘው።
ለቤተሰብ ቦታ አግኝተዋል።
ይሄ።
ሁል ጊዜ ከጎን ያለውን ሰው ማየት።
One ሙከራ 2 3 NKR 3943 GP፣ እባካችሁ መኪናችሁን አንሱልን። NKR 394 GP ቶዮታ ያሪስ። እናመሰግናለን።
ፊት ለፊት ከ stage ኡ ፊት ለፊት። አዎ።
One hour, one hour. አይ አልረሳውም። በስርዓቱ ሂጄ Limit, yeah.
ምንድን ነው የተፈለገው ለውጭ?
አንድ speaker
አንተ ነው መሰለኝ።
Announce እናድርገው ይመጣል። አሁን ምንም አናደርግም።
አሁን ሰው አለ ስለሚመጣ
ገና ብዙ ይመጣል። ሰላም ነሽ? እንዴት አለ? አማን ነው?
እየጸዳ መጣ። እንትን picture አየህ?
እንትን እንዲህም እየጠፋ
አዎ።
ችን እየተነሳን በክብር እንቀበለው ዘንድ፣ ከተቀመጥንበት እየተነሳን በክብር እንቀበለው ዘንድ ሁላችንም ከመቀመጫችን እንነሳ።
ይሄ ክብሩ ነው። ይሄ ክብሩ ነው።
እንደምን ዋላችሁ። በዚህ በጣም ልዩ በሆነ ቀን በጣም በምንወደው በምናከብረው ከልባችን በምንሰፈሰፍለት ውዱ ወንድማችን ጓደኛችን ባል አጎት ሁሉን መሆን የቻለው ገዜ ነብሮ ለሱ የሽኝት ስነ ስርዓት ላይ ለመገኘት ከተለያየ ስፍራ ለመጣችሁ ለገዛኸኝ ቤተሰቦች፣ ለገዛኸኝ ጓደኞች፣ በሳውዝ አፍሪካ ለምትገኙ ውድ ኢትዮጵያውያን እንዲሁም በመላው ዓለም ለምትገኙ ኢትዮጵያውያኖች በሙሉ እንኳን በሰላም ወደዚህ ስፍራ መጣችሁ እላለሁ። ገዜ ገዜ አሁንም ገዜ ገዜ ብንጠራህ ብናለቅስ ብንጮህ ገዜ እኛ ይበቃል። ገዜ ብዙ ነገር ትለልናል። ማን መሆንህን ምን መሆንህን በሕይወትህ ብቻ ሳይሆን በሞትህም አሳይተህናል። የገዜን የሽኝት ፕሮግራም አሁን እንጀምራለን። በመጀመሪያ ፕሮግራሙን በደቡብ አፍሪካ የኢትዮጵያ ኦርቶዶክስ ቤተክርስቲያን ቅድስት ሥላሴ ቤተክርስቲያን ዋና አስተዳዳሪ ቆሞስ አእምሮ በጸሎትና አጭር በሆነ የእግዚአብሔር ቃል ፕሮግራሙን ይጀምሩልናል። ሁላችሁም በየቦታችሁ እንድትቀመጡ ጋብዛለሁ።
በስመ አብ ወወልድ ወመንፈስ ቅዱስ። የተከበራችሁ የዚህ የሐዘኑ ባለቤቶች፣ ቤተሰቦች፣ ጓደኞች፣ የሥራ አጋሮች እንዲሁም ደግሞ በዚህ ከተማ በሌላም አካባቢ የምትኖሩ ኢትዮጵያውያን እና ይህን ሐዘን ለመካፈል የመጣችሁ የዚህ ሀገር ተወላጆችም ጭምር፣ ክቡራን ብፁዓን የሆናችሁ አባቶቻችን ካህናት፣ ቆሞሳት እንደምን ዋላችሁ? እግዚአብሔር አምላካችን የወንድማችን ነፍስ እግዚአብሔር በክብር እንዲቀበልልን እና ይህን የዕለቱን መርሃ ግብራችን በሰላም እንዳስጀመረን በመረጋጋትና በጸጥታ በልዩ በሆነ መንፈሳዊ ስርዓት እንድንጨርስ አምላካችን እንዲያግዘን እንዲረዳን ሁላችንም ከየመቀመጫችን ተነስተን በጸሎት ጉባኤውን እንጀምራለን። ሕሊናችን ለጸሎት እናዘጋጅ። አቤቱ ቅዱስ የሰራዊት ጌታ እግዚአብሔር አምላካችን ሆይ፣ ያለፈውን ጊዜያችን ከጠዋት ጀምሮ እስካሁን ድረስ ስለጠበቅከን በዚህ ሰዓት ደግሞ በዚህ አዳራሽ ተገኝተን የወንድማችን የቤተ ክርስቲያን ልጅ የሆነውን የአቶ ገዛኸኝን ወስመ ጥምቀቱ ገብረ ሥላሴን አሸኛኘት እንድናደርግ እኛንም ከአደጋ ጠብቀህ ወደዚህ ስላመጣህንና ይህን ጊዜ ደግሞ በዕድሜያችን ላይ ጨምረህ ስለሰጠህን እናመሰግንሃለን። አቤቱ ቅዱስ እግዚአብሔር አምላካችን ሆይ፣ የወንድማችን የአቶ ገዛኸኝን የገብረ ሥላሴን ነፍስ በቸርነትህ በአባትነትህና በፍቅርህ በወዳጆችህ አጠገብ ደሙ በሜዳ ላይ የፈሰሰ መሆኑን ግፉንና የተደረገበትን ሁሉ ያገዳደል ክፋት አይተህ በወዳጆችህ አጠገብ እንድታኖርልን እንለምንሃለን። ቅዱስ እግዚአብሔር አምላካችን ሆይ፣ በፊትህ ቆመን ስምህን ስንጠራ እንዲሁ እንድንጠራ አንደበታችን እንድታዘጋጅልንና በዚህ ሰዓት በሐዘን ላይ፣ በጭንቀት ላይ፣ በለቅሶ ላይ ያሉ፣ በዚህ አዳራሽ ያሉ፣ በዚህም አዳራሽ የሌሉ፣ በመላው ኢትዮጵያ ያሉ የወንድማችን ሞት አስጨንቋቸው አሳዝኗቸው እያለቀሱ ያሉ ኢትዮጵያውያንን ሁሉ በያሉበት መጽናናትንና መረጋጋትን አድልልን። ስለ ሁሉም ነገር አንተ የቸርነትን ሥራ እንድትሰራልንና እኛንም እንድትጠብቀን ሀገሪቱንም የሰላም ሀገር እንድታደርግልን ከሸማቂዎችና ከአደጋ ጣዮች እንዲሁ በዚህ ያሉ ወንድሞቻችን ሁሉ እንድትታደግ እኛንም ከክፉ እንድትሰውረን አንተ እንዳስተማርከን እንዲህ እያልን ቅዱስ የሆነ ስምህን በአንድነት እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ሠራዬ ኃጢአት ወደምሳሴ አበሳ ኃጢአቴ ወኃጢአተ ኩሉ ሕዝብከ። የማይሰራ ኃጢአት በየስማችሁ እግዚአብሔር ይፍታ። በያላችሁበት አረፍ አረፍ በሉ።
የተከበራችሁ፣ አሁንም በድጋሚ የአቶ ገዛኸኝ ቤተሰቦች፣ ወላጅ እናት፣ እህት፣ ባለቤት፣ ልጆች እንዲሁም ደግሞ ከእናት ከአባት ባልተናነሰ ሁኔታ ባላችሁ ቀረቤታ ልባችሁ በሐዘን የተሰበረባችሁ፣ ልባችሁ በሐዘን የቆሰለባችሁ፣ የደማባችሁ ጓደኞች፣ የሥራ አጋሮች እና በቤተ ክርስቲያን ደረጃ ደግሞ በሚያደርገው በነበረው አገልግሎት አገልግሎቱን የምታውቁ አባቶቻችን ካህናት፣ ከልዩ ልዩ ስፍራ የተገኛችሁ፣ እጅግ በጣም በሐዘን ላይ ያላችሁ፣ በዚህ አዳራሽ ያላችሁ፣ በከተማውም ያላችሁ፣ በልዩ ልዩ የዓለም ክፍላተ ዓለም ያላችሁ ኢትዮጵያውያን እና ኢትዮጵያውያት በሙሉ፣ እንግዲህ እኔ ከዚህ በመቀጠል ብዙ የምናገረው አይኖረኝም። ስለ ሰው ምንነት፣ ስለ እኛና ስላለፈው ወንድማችን ከመጽሐፍ ቅዱስ እያውጣጣን ስንማር ሰንብተናል። እስካሁን እኛም ቢሆን ኃላፊያን እንጂ ለዘላለም በዚህ ምድር ላይ የማንኖር መሆናችን፣ ሁላችንም እያንዳንዳችን ተራችን የምንጠብቅ መሆናችን በስፋት ተምረናል፣ በስፋት ተነጋግረናል። ወደፊትም እግዚአብሔር ቢፈቅድ እንነጋገራለን። ነገር ግን እኔ ዛሬ ልነግራችሁና ላሳስባችሁ የፈለግኩት አንድ ከታላቁ መጽሐፍ ቅዱስ ውስጥ ከታላቁ መጽሐፍ አንድ ጥቅስ እሰጣችኋለሁ። አሁን እኛ ስለ ወንድማችን ስናለቅስ ስናነባ ልባችን ሲነካ፣ ሐዘንን ልባችን እንደ ጦር ሲወጋውና ሲከፋፍለው፣ ሁላችን እንባችን ሲወርድ በጣም ሐዘኑ ሐዘናችን ነው ብለን ሳምንት ሙሉ በነበረው መርሃ ግብር ላይ በመገኘት ደከመኝ ሰለቸኝ ሳትሉ የተገኛችሁ ኢትዮጵያውያን በሙሉ እግዚአብሔር አምላክ ዋጋ ከፋይ ነውና ዋጋችሁን ይክፈላችሁ። ቤተሰቦቻቸውን ደግሞ ቤተሰቦቹን እግዚአብሔር አምላካችን ያጽናልን፣ ያበርታልን። መሰባሰባችን አንተው። ዕብራውያን ምዕራፍ 10 ቁጥር 24 እስከ 25 እስከ 26 መሰባሰባችን አንተው። እኔ የምላችሁ ዛሬ እናልቅስ አይደለም። እኔ የምላችሁ ዛሬ እናንባ አይደለም። በቃ አልቅሰናል፣ በቃ አዝነናል። ሁሉም ተንበርክኮ ያላለቀሰ የለም። ሁሉም ያላነባ የለም ከኛ ጀምሮ። ነገር ግን ወደፊት ምንድን ነው? እንደዚህ በመሆን እያለቀስን ሐዋርያው ቅዱስ ጳውሎስ ነው። ዕብራውያን በስደት ነበር የሚኖሩት። ዕብራውያን ማለት የአይሁድ ሕዝቦች ናቸው። በስደት ነው የሚኖሩት። ብዙ ዘመናቸውን ያሳለፉት በስደት ነው። ተበታትነው አይገናኙም፣ አይተያየቁም፣ አይረዳዱም። አንዱ ሲወድቅ አልቅሶ መሸኘት ነው። አንዱ ሲሞት አስከሬኑን አሳምሮ መሸኘት ነው። እያሉ የማይረዳዱ፣ እያሉ የማይጠያየቁ፣ እያሉ ትስስር የሌላቸው፣ እያሉ የሚነቃቀፉ፣ እያሉ አንዱ አንዱን የሚጥለው ሆነው ሲያያቸው መልእክት ሲጽፍላቸው ሌሎቹ በእናንተ ጎረቤት ያሉት እናንተን የሚመስሉት በስደት ያሉት ከሀገራቸው ወጥተው የሚኖሩት መሰባሰብን ልማዳቸው እንዳደረጉ ሁሉ እናንተም መሰባሰባችሁን አትተው። አዎ መሰባሰባችሁን አትተው። መሰባሰብ ማለት አንዱ አንዱን ሸፍኖት፣ አንዱ አንዱን ውጦት፣ አንዱ የአንዱን ሕልውና ወስዶ አንዱ የበላይ ሆኖ አንዱ የበታች ሆኖ አንዱ የአንዱን ማንነት ገዝቶ ረግጦ መኖር ማለት አይደለም። መሰባሰብ ማለት መገናኘት ማለት እንደ ታላቁ መጽሐፍ ቅዱስ ንግግር ራስን ለመርዳት ሌላውንም ለመርዳት ሌላውን ለማገዝ ሌላውን አይዞ ለማለት ለሌላው ለመድረስ ሌላው ሲያጣ እንዲያገኝ ለማድረግ ስለ ማንነትና ስለ ጋራ ሕልውና ተሰባስቦ መወያየት፣ ተሰባስቦ መነጋገር እጅግ በጣም አስፈላጊ መሆኑን ነው የነገራቸው። እኔም ዛሬ የምለው እንድናለቅስ ሞት ከንቱ ነው፣ ይገለናል፣ እንሞታለን፣ አፈርነን ወደ አፈር እንመለሳለን የሚለውን አይደለም። ያ በመጽሐፍ ቅዱስ ወደድንም ጠላንም ስንፈጠር እግዚአብሔር ያስቀመጠልን ልክ ምግብ እንደምንበላ የማይቀር ነው። ምግብ እንደሚያስፈልገን ሞት ደግሞ ልክ እንደ ራትና እንደ ምሳ ሊቀር የማይችል ነው። ማንም አስተማሪ የማያስፈልገው ነው። እንዲያውም ግን ከዚያ በፊት ነው አንዱ ሌላውን ማበረታታት ማጽናናት የሚቻለው። እኔ በብዛት ሰዓትም የለኝም፣ ይሄን አልገባበትም። ስንተባበር ነው ጠንካሮች የምንሆን። ስንተባበር ጠንካሮች እንሆናለን። ስንነጣጠል ግን ደካሞች ነን። ከተባበርን አንድ ከሆንን ጠንካሮች ነን። ስንነጣጠል ግን ደካሞች ነን። ስለዚህ ዛሬ እኔ የማስተላለፍላችሁ መልእክት አንነጣጠል፣ እንተባበር። ኃይል ይኖረናል፣ ጉልበት ይኖረናል። ያለዚያ ግን ዛሬም አልቅሰን እንሸኛለን፣ ነገም አልቅሰን እንሸኛለን። አልቃሻዎች ተብለን እንዳለቀስን እንኖራለን። እንባችንን እንጠርጋለን፣ እንባችን ይወርዳል። ዛሬ እንሄዳለን፣ እንበላለን፣ እንጠጣለን፣ እንረሳዋለን። የተወደዳችሁ ኢትዮጵያውያን ስንተባበር ጠንካሮች እንድንሆን አንድ እንሆን፣ ስንነጣጠል ግን በጣም ደካማ ልፍስፍሶች ነው የምንሆን። በማንነታችን የማንኮራ፣ ማንነታችን የረሳን፣ የፈለገ ሰው የሚነዳን፣ ሁሌ ተደብቀን የምንኖር፣ ሁሌ ተሸሽገን የምንኖር፣ በማንነታችን የምናፍር፣ ማንነታችን የሚያሳፍረን፣ ኢትዮጵያዊንን ስናይ የምንደበቅ እንሆናለን። አንድ ከሆን ግን እውነት እውነት ነውና አንድ መሆናችን ደግሞ ክፉ ስራ ለመስራት አይደለም፣ በጎ ለመስራት ለሀገራችንም ለእኛም ለወገኖቻችንም። ይሄን ነው ሐዋርያው ቅዱስ ጳውሎስ እንዳስተላለፈው ማስተላለፍላችሁ። አንድነትን ደግሞ ከሌላ አይደለም መማር ያለብን። አንድ መሆንን፣ መሰባሰብን፣ ተከባብሮ መስራትን ደግሞ የምንማረው ከሌላ አካል አይደለም፣ ከራሳችን አካል መማር እንችላለን። አሁንም ሐዋርያው ቅዱስ ጳውሎስ በሌላ ምዕራፉ ላይ ኤፌሶን 4 ላይ አንድነትን ከአካላችሁ ተማሩ። አካላችሁ ብዙ ብልት አለው። እያንዳንዱ ብልት ደግሞ የራሱ የሆነ የሥራ ድርሻ አለው። አንዱ የአንዱን ስራ አይሰራም። አንዱ ወደ አንዱ ክብር አይሄድም። አንዱ አንዱን ልብለጥህ አይለው። የሰው ልጅ አንድነት ማለት በራስ አካል የሚተነተን ነው። እጅ የእጅን ስራ ይሰራል። የእግርን ክብር እግርን አታስፈልገኝም አይለው። ልብ፣ ኩላሊት፣ ሳምባ የራሳቸውን ስራ ይሰራሉ። የራሳቸው ክብር አላቸው። እጅ አያስፈልገኝም አይሉ፣ እግር አያስፈልገኝም አይሉ። እያንዳንዳቸው የራሳቸው ክብር፣ እያንዳንዳቸው የራሳቸው ስራ የስራ ድርሻ ተሰጥቷቸው ነው የተፈጠሩት። ግን በጋራ ምን ይሆናሉ? አካል ሆነው አንድ ሆነው ይኖራሉ። ሁሉም ምን እየሆነ የራሱን ስራ እየሰራ። እኛም ስንለያይ በልዩነታችን የራሳችን ስራ እንሰራለን። ስንገናኝ ግን አንድ አካል ሆነን አንድ በሚያደርገን ላይ አንድ ስራ እንሰራለን። ስለዚህ አንድነትን ከሌላ መምህር ከሌላ አስተማሪ ሳይሆን ከራሳችን ተምረን ይህን ምሳሌ ሰጥቻችኋለሁ። ብዙ ቢሆንም እኔ ወደዚያ ውስጥ አልገባም። ከራሳችን አካል ተምረን አንድ ሆነን ለእኛም ለወገኖቻችንም ለሀገራችንም ለማንነታችንም እየተሰባሰብን እንመካከር፣ እንወያይ የሚለውን መልእክት ለማስተላለፍ ነው። ያለዚያ ግን የሶስቱ በሬዎች ዕጣ ፈንታ ይደርሰናል። ሶስቱ በሬዎች ነጭ፣ ቀይ፣ ጥቁር በሬ ጫካ ውስጥ ነበሩ። እነዚያ በሬዎች እነሱን የሚያጠፉ አውሬዎች ሲመጡ መጀመሪያ ነጩ በሬ ከሩቅ ስለሚታይ እሱን አጠፉት። ቀዩና ጥቁሩ ዝም ነው ያሉት፣ እኛን አይነኩንም ብለው። ከዚያም እያለ ከዚያም እያለ ሁሉም ሲያልቁ ሁሉም አለቁ። ስለዚህ መሰባሰብ፣ አንድ መሆን፣ በጋራ መቆም፣ መረዳዳት፣ እጅ እግርን እንደሚረዳው እግር እጅን እንደሚረዳው ተጋግዘው ተከባብረው እንደሚኖሩ እኛም አንዱ አንዱን ሳይንቀው፣ አንዱ አንዱን ሳያቃልለው፣ አንዱ ሳይተብት እኔ ብቻ ነኝ ሳይል በሀገራችን ሁሉም ኢትዮጵያውያን ሰሜንም ይሁን ደቡብ፣ ምዕራብም ይሁን ምስራቅ ማንም የበላይ የለም። ሁሉም ልክ እንደ እጅና እንደ እግር፣ እንደ ዓይንና እንደ ጆሮ ሁሉም አንድ ነው። በሚያለያየው ልዩ ነው፣ በሚያገናኘው ግን ልዩ የሆነ ውበት ያለው ሕዝብ እግዚአብሔር የባረከው ሕዝብ ነው። ቋንቋ እጅ የራሱን ስራ ይሰራል። ቋንቋ ማለት ነው። ከእግር ጋር ግን አይለያየውም። ዓይን የራሱን ስራ ይሰራል፣ ከጆሮ ጋር አይለያየውም። ልብ ከውስጥ ነኝና፣ ሳምባ ከውስጥ ነኝና፣ ኩላሊት ከውስጥ ነኝና እጅ እግር አታስፈልጉኝም። የተመረጠ አካል የለም። ሁሉም አካል እያንዳንዱ የራሱ ስራ አለው። በአንድነት አንድ ስራ ይሰራል። አንድ ካልሆነ ግን አንድ መስራት አይችልም። አንድ አካል መሆን አይችልም። ስለዚህ አንድነታችን ያበርታልን። መነናቃችን አስወግዶ፣ መገፋፋታችን አስወግዶ፣ መለያየታችን አስወግዶ በአንድነት ቆመን ለእኛም ለሀገራችንም ለሕዝቦቻችንም የተራቡት እንዲበሉ፣ የተቸገሩት እንዲረዱ፣ የወደቁት እንዲነሱ፣ ያልታከሙት እንዲታከሙ፣ መድኃኒት ያጡት መድኃኒት እንዲያገኙ፣ መድኃኒት እንዲሆናቸው ፍቅራችን አጠንክረን ያለምንም ልዩነት ገሌን እንጉዳው አይደለም፣ ገሌን እናጥፈው አይደለም። እኛነታችን ግን በእኛነታችን እንኑር የሚል አንድ ስንሆን ነው ቃላችን ጥሩ የሚሆነው። ይህን መልእክት ብቻ ነው ዛሬ ማስተላልፈው። እኔ መጽሐፍ ቅዱስ ምዕራፍ ይህን ያህል ይህን ያህል ማለት አልፈልግም። የወንድማችን የአቶ ገዛኸኝን ወስመ ጥምቀቱ ገብረ ሥላሴ ነፍስ በአባቶቻችን አጠገብ ያኑርልን። እኔ መጽሐፍ ቅዱስ ስለሆኑ እንጂ ሐዋርያው ቅዱስ ጳውሎስም ጀግኖችን ዕብራውያን 11 ላይ አሁንም ጀግኖችን በዝርዝር ጠርቷል። ግን ስለ ብዙ ጀግኖች እንዳላወራ ጊዜ ያጥረኛል ነው ያለ። እኔም ጊዜ ያጥረኛል። እናንተ የተሰባሰባችሁ ወሬ ሸምታችሁ ለመሄድ አይደለም። ሐዘኑ ሐዘናችሁ ስለሆነ ነው። እንባው እንባችሁ ስለሆነ ነው። ስለዚህ የዚህን ጀግና የዚህን ተቆርቋሪ፣ ሰው ሲወድቅ የሚያነሳ፣ ሰው ሲራብ የሚደርስ፣ ሰው ሲታመም የሚያሳክም፣ ደርሼልሃለሁ የሚል ጀግና አሸኛኘት ላይ እኔም በመገኘቴ እድለኛ ነኝ። ስለዚህ አምላኬን አመሰግነዋለሁ። እናንተም በመገኘታችሁ እድለኞች ናችሁ። ቤተሰቦች ልታለቅሱ አያስፈልግም። ልትኮሩ ግን ይገባል። መኩራት አለባችሁ። ኩሩ። እውነቴን ነው። የአቶ ገዛኸኝ እናት ጀግና ወልደው የሁሉ ሕዝብ የተገኘው ጀግና፣ ስለዚህ ሊኮሩ ነው። እንዲያውም ዛሬ ደረትዎትን ነፋ አድርገው ደስ ብሎት ከላይ ቁጭ ብለው የጀግንነት የወኔ ድምፅ ነው እንጂ ማሰማት ማልቀስ የለብዎትም። አዎ፣ ማልቀስ የለብዎትም። የአቶ ገዛኸኝ ባለቤት፣ የአቶ ገዛኸኝ ባለቤት ማልቀስ የለብሽም። በራሪ የነበረ፣ እንደ ነብር ይወረወር የነበረ ልጅ ባል ነው የነበረሽ። ዛሬ እንደ ጀግና የእሱን ወኔ መላበስ እንጂ ምንድን ነው እዚህ ወድቆ መንከባለል?
አያስፈልግም። ጀግና ነዋ። አዎ አያስፈልግም። እያንዳንዳችሁ ቤተሰብ የሆናችሁ ጓደኛሞች የሆናችሁ ሁሉ ከዚህ ሰዓት ጀምሮ በእውነት ለጀግና እኮ የጀግና አቀባበል የጀግና እኛውን በመንፈሳዊው መንፈሳዊ ቅዱሳን የተባሉ ሰዎች ሲያርፉ የቅዱስነት እንጂ በማልቀስ አይደለም፣ በዝማሬ በክብር በወረብ እንዲሸኙ ነው። ለምን? ጀግኖች መንፈሳዊ አርበኞች ናቸው። ይሄ ደግሞ ጀግና በምድር ላይ የሚሽከረከር የነበረ ነገር ግን እኔ ሶምሶን የወደቀው በምንድን ነው? የእሱ እኮ እንዲሁም በጀግንነት ነው። ሶምሶን እኮ የወደቀው ያ ጀግና ገና ድምፁን ሲሰሙት ይርበተበቱ የነበሩት ጀግና በአንዲት ሴት እኮ ነው ቤት ውስጥ ወድቆ የተገኘው፣ ደክሞ የተገኘው። ስለዚህ ዛሬ ሳይሆን የጀግኖች አወዳደቅ ዛሬ ሳይሆን ከጥንት ጀምሮ በእንደዚህ አይነት እንደሚወድቁ ልቦለዱም ቅዱስ መጽሐፉም ይነግረናል። ስለዚህ አናለቅስም። ክብር ምስጋና ለአምላካችን ይሁን። ቀሪውን ጊዜ ይባርክልን። መበርታት መጽናት አለብን። ከእግዚአብሔር ጋር እንኑር። ስለ ራሳችን፣ ስለ ወገኖቻችን፣ ስለ ማንነታችን እናስብ፣ እንረጋጋ። ለቅሶ ይቁም፣ አንድ እንሁን። በጋራ አንድነታችን አጠንክረን ህዝቦቻችን ይልቁን ስንርዳ የተራቡትን ይህን መልእክት አስተላልፋለሁ። አንድ ስንሆን እንበረታለን፣ ስንለያይ ግን ደካሞች ነን። አመሰግናለሁ። ወስብሐት ለእግዚአብሔር። ቀሪውን ጊዜ ይባርክልን። አሜን።
እውነት ነው። ገዛኸኝ ጀግና ነው። ገዛኸኝ hero ኣችን ነው። በሳውዝ አፍሪካ ለምንገኝ ኢትዮጵያውያን ገዛኸኝ hero ኣችን ነው። ከዚህ በመቀጠል የምጋብዘው የገዛኸኝ የረጅም ጊዜ አብሮ የትግል አጋር፣ እንደዚሁም በሙስሊሙ ማህበረሰብ አብረውን በትግል ብዙ ዓመት ያሳለፉ አባታችንን ሼህ ወርቁን ወደዚህ ጋብዛለሁ።
ክቡራትና ክቡራን እንግዶቻችን፣ እባካችሁን ስልካችሁን silent በማድረግ ተባበሩን። ስልካችሁን silent በማድረግ ተባበሩን። እናመሰግናለን።
ክቡራትና ክቡራን፣ ጥሪያችንን አክብራችሁ የመጣችሁ የወንድማችን ሐዘን በአጠቃላይ አመሰግናለሁ። ገዛኸኝ የጀግኖቹ ጀግና ነው። ነፍሱን ሳይጠብቅ ነፍሱን ሽጦ ነው የሚታገለው። እኔ ጋር ይዞራል፣ ሀይላል። እኔ እንኳ ትንሽ በኃይልና በ system ትላለሁ። እሱ ስራውን በፈለገው ሁዶ ነው የሚሰራው፣ በፈለገ ነው የሚሰራው። አንድ ቀን ሳይለየኝ ለብዙ ዓመታት 26 ዓመት ስዋጋ ተተገናኘን ጀምሮ ተስራ ተወግዶ አያውቅም። ታጋይ ነው። ለኑሮው ለጎጆው አንድ ቀን ሳያስብ፣ ለንብረቱ አንድ ቀን ሳያስብ፣ የድሉን ውጤት ሳያይ ለዚህ ያበቃው ግን በጣም ያሳዝናል። ለሞት አበቃው ድሉን ሳያይ። ድል አይቀርም። ማንም ኢትዮጵያዊ አንድ መሆን አለብህ። አንድነት ኃይል ነው። 25 ሚሊዮን ባለ ጊዜ ጀምሬ ህዝቤን አውቀዋለሁ። አሁን 100 በሞላበት ይቅርና ይተዛዘናል። በሀገራችን ላይ ጎሳ ለጎሳ ሲጣላ ሲጋጭ አይቼም አላውቅም፣ ሰምቼም አላውቅም። አሁን ህዝብ ሲበዛ ተረሳሳ። አንድነታችንን አጠንክረን አሁን ለሀገራችን መታገል አለብን። ወደ ኋላ አንልም። እስከ መጨረሻው እስከ ሞት ድረስ ለዲሞክራሲ እንዋጋለን። ወደ ኋላ የለም። ትግሉ አመት ሊሆነው ነው ተተጀመረ። የፊቱም በድብቅ ቢሆንም አሁን ነው ትግሉ የተጀመረው። የበለጠ ደግሞ በገዛኸኝ ሞት ትግሉ ጀምሯል። ስልታችንን እየቀያየርን በአካፋም በዶማም በመሳሪያም ወደ ኋላ አንልም፣ ወደፊት ነው። ወያኔ በደም የተጨማለቀ ለሰው አያዝንም። መግደል ነው እሱ ወደፊት የሚያየው። እኛ ግን ለመግደል አልነበረም የተነሳ ነው፣ ለዲሞክራሲ ነበር። ከእንግዲህ ወዲህ ዝም ብለን አንሞትም። ዝም ብለን መሞት የለብንም። ዛሬ በጣም ደስ ብሎናል። እያክብራችሁ የመጣችሁት ሁሉ ሁሉም የባነነው አሁን ነው። እስከ ዛሬ በማከፋፈል በመግደል በተናጠል ህዝባችን አልቋል። ብዙ ህዝብ ነው ያለቀው። የኦሮምኛ 5 ሚሊዮን፣ የአማራ 5 ሚሊዮን ህዝብ አልቋል። ይሄ በተጨባጭ ያለ ነገር ነው፣ የተመዘገበው ብቻ። እንዴት እንተኛለን? ይሄን እያየን እየሰማ መተኛት አለብን? የለብንም። ሴቱም ወንዱም ልጁም አዋቂውም ተባብረን ለዲሞክራሲ መታገል አለብን። የገዛኸኝን ነፍስ ይማረው። አመሰግናለሁ።
ወርቁ እግዚአብሔር ባርክልን። ከዚህ በመቀጠል በደቡብ አፍሪካ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅድስት ሥላሴ ቤተክርስቲያን ተወካይ ቄስስ ገብሬን ወደዚህ ጋብዛለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጽርሐ አርያም ቅድስት ሥላሴ ቤተ ክርስቲያን ዋና አስተዳዳሪና የአፍሪካ አህጉረ ስብከት ሊቀ ካህናት መላከ ሰላም ቆሞስ አባ ይምሮ፣ በፍሪናዬ ማኅደረ ስብሐት ልደታ ለማርያም ቤተ ክርስቲያን አስተዳዳሪ ቆሞስ አባ ኤፍሬም፣ ለአቶ ገዛኸኝ ገብረ መስቀል ለክብርት እናቱ፣ ለአቶ ገዛኸኝ ገብረ መስቀል ለክብርት ባለቤቱ፣ ለክቡራን ታዳጊ ልጆቹ ሜላትና ፍጹም፣ ለክቡራን ወንድሞቹና ለክቡራን እህቶቹ ይህንን memorial service በአማረ ሁኔታ እንዲከናወን ሌት ከቀን እንቅልፍ አጥታችሁ ይህንን memorial service ላዘጋጃችሁ የትግል ጓደኞቹ፣ በዚህ memorial service የተጋበዛችሁ የክብር እንግዶች፣ በዚህ memorial service የተገኛችሁ ሳምንቱን ሙሉ በመገናኘት ከሩቅም ከቅርብም በመሰብሰብ ኢትዮጵያዊነት አጋርነታችሁን የገለጻችሁ ኢትዮጵያውያን በሙሉ፣ ኀረይኩከ እምከርሠ እምከ፣ ከእናትህ ማኅፀን መረጥኩህ ተብሎ በታላቁ መጽሐፍ በነቢያት እንደተነገረ ይህ ጥሩ ኢትዮጵያዊ ጀግና አቶ ገዛኸኝ ገብረ መስቀል ከጥሩ ማህፀን የተገኘ ስለሆነና ከልጅነቱ ጀምሮ ሃይማኖቱን የሚያከብር ሀገር ወዳድ ይልቁንም የቀደሙ አባቶቻችንንና እናቶቻችን የተዋደቁለትን የዘመኑ መሪዎች ግን ጨርቅ በማለት ያጣጣሉትን የኢትዮጵያን ሰንደቅ ዓላማ የሚያከብር ከፍ አድርጎ ያለፈ አኩሪ ጀግና መሆኑንና ኢትዮጵያዊነትን በውስጡ ለማንጸባረቅ ንጹሕ ኢትዮጵያዊ ስለሆነ ሰው ሁሉም በግልጽ ያውቀዋል። ይሁን እንጂ ለዚህ ጀግና ኢትዮጵያዊና ኦርቶዶክሳዊነት ልዩነት የሳንቲም ገጽታ ስለሆነ በኢትዮጵያዊነት የሚሰራውን አኩሪ ስራ በኦርቶዶክሳዊት ቤተክርስቲያን የሚጠበቅበትን መንፈሳዊ አኩሪ ስራ ሰርቶ ያለፈ ታላቅ ጀግና ክርስቲያን ነው። አቶ ገዛኸኝ ገብረ መስቀል ቤተክርስቲያን በምትሰለስበት በምትቀደስበት ጊዜና ሰዓት ጠዋት ማታ ታጥቃ ከምታገለግል ባለቤቱ ጋር እየተመካከረ ከቤተ ክርስቲያን የማይለዩ ቋሚ አባል ቤተ ክርስቲያናችን የምትጠብቅባቸውን ማንኛውንም የክርስቲያን ግዴታ አሟልተው ሲያገለግል የነበረ ትልቅ የቤተ ክርስቲያናችን ቋሚ አባል ነበር። አቶ ገዛኸኝ ገብረ መስቀል ቤተ ክርስቲያናችን በምታከብራቸው አበይት በዓላት ቀድሞ በመገኘት የቤተ ክርስቲያን አባቶችን በመጠየቅ ለበዓሉ ድምቀት የሚሆኑ ነገሮችን ጠይቆ ከሚያቀርቡ አባቶች፣ እናቶች፣ ወንድሞችና እህቶች እንደ ገዛኸኝ ገብረ መስቀል አንዱ ነበር። ሶስተኛ፣ በጊዜው በቤተ ክርስቲያናችን ላይ በየጊዜው በቤተ ክርስቲያናችን ላይ በሚነሱ አልባሌ ወሬዎች ከአባቶች የተማረውን ከልጅነቱ የተረዳውን አስተምሮ በመምከር የአሉባልታ ወሬዎችን በሚውልበት የሥራ ቦታ መፍትሄ በመስጠት ከሚተጉ ምዕመናን መካከል አቶ ገዛኸኝ ገብረ መስቀል አንዱ ነበር። በአግባቡ የምዕመንነት ስራውን በተገቢው መንገድ የተወጣ ትጉ ክርስቲያንም ነበር። አራተኛ፣ የጥምቀት በዓልን ስናከብር እነሆ በደጅ ቆሜ አንኳኳለሁ፣ የሚከፍትልኝ ቢኖር አብሬ እቀመጣለሁ የሚለውን የክርስቶስን ስነ ስዕል አንደኛ ለጽርሐ አርያም ቅድስት ሥላሴ ቤተ ክርስቲያን፣ ሁለተኛ በደርባን ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን፣ ሶስተኛ ለፍሪናሄ ማኅደረ ስብሐት ልደታ ለማርያም ቤተ ክርስቲያን አበርክቶ ለውድ ቤተ ክርስቲያን የሚያበረክት ቃል ገብቶ ለውልንዲ ቤተ ክርስቲያን እንደሚያበረክት ቃል ገብቶ ሳለ ጊዜ ገጥቶታል። አቶ ገዛኸኝ ገብረ መስቀል ኢትዮጵያ እያለ እንደሻለው ሁሉ ኦርቶዶክስ እያለ ኢትዮጵያ እያለ እንዳለፈ ሁሉ ኦርቶዶክስ እያለ የዘመረ ትጉህና ታታሪ ክርስቲያን ነው። አቶ ገዛኸኝ ገብረ መስቀል የተከበረች ባለቤቱ ሁለት ልጆቹን በሃይማኖት ኮትኩታ እንድታሳድጋቸው ለልጆቹና ለባለቤቱ የቤተ ክርስቲያን የአምልኮ ጊዜያቸውን የሚያከብር ታላቅ ክርስቲያን ነበር። በጠቅላላ የዚህ ታላቅ ጀግና ክርስቲያን ሩጫ በእኔ አንደበት በዚች ወረቀት ዘርዝሬ ባልጨርሰውም ለሃይማኖቱ ቀናኢ፣ ለትእዛዝ ትሁት፣ በሀገሩና በኢትዮጵያ ሰንደቅ ዓላማ ካልመጡበት ትሁት የፍቅር ሰው ለሁሉ ደራሽ ነበር። ግን አፈር ነህና ወደ አፈር ትመለሳለህ ባለው መሰረት በባለቤቱ ቃል መሰረት ሩጫውን ጨርሶ ከኛ አሸልቧል። የአቶ ገዛኸኝን ማሸለብ የሰሙ የቤተ ክርስቲያን ብፁዓን ሊቃነ ጳጳሳት እንዲሁም ልዩ ልዩ አገልጋዮች ከተለያዩ አህጉራት ለመንፈሳዊ አገልግሎት በምንኖርበት ሀገር በሚመጡበት ጊዜ በመቀበል በማስተናገድ ከሚመለከተው አካል ጋር በመወያየት እንደ ቤተ ክርስቲያን ልጅነቱ የሚጠበቅበትን መንፈሳዊ አገልግሎት ይሰጥ የነበረ በመሆኑ፣ ትጉህ መንፈሳዊ የኦርቶዶክስ ልጅ ስለነበር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕጋዊ ቅዱስ ሲኖዶስ የተሰማውን ሐዘን ለቤተሰቦቹና ለወገኖቹ፣ ለትግል አጋሮቹ በአጽንኦት ይገልጻል። እኛም የቅድስት ሥላሴ ሰበካ ጉባኤ አባላት ጽሕፈት ቤትና ማኅበረ ካህናት፣ ማኅበረ መዘምራን፣ ማኅበረ ምዕመናን ለቤተሰቦቹና ለወገኖቹ መጽናናትን ይስጥልን እያልን በቅዱሳን በአጸደ ቅዱሳን አምላከ ባው ያሳርፍልን እያልን የነፍሰ ገብረ ሥላሴን ነፍስ ይማርልን እንላለን። ወስብሐት ለእግዚአብሔር። ከጽርሐ አርያም ቅድስት ሥላሴ ሰበካ ጉባኤ ጽሕፈት ቤት።
የታርጋ ቁጥር ZLK 559፣ ZLK 559 GP ነጭ ኒሳን አልሜራ እባክህ ወይ ደግሞ እባክሽ መንገድ ስለዘጋችሁ እንድታነሱልን በትህትና እንጠይቃለን። እናመሰግናለን።
አባታችን እግዚአብሔር ይባርክልን። እሺ፣ የተወሰኑ የውጭ እንግዶች በመካከላችን ስላሉ እነሱን thank you ማለት እፈልጋለሁ። እነሱን ደግሞ አንድ ሁለት ሶስት guest speaker ስላሉ እነሱን ወደ መድረኩ መጋበዝ እፈልጋለሁ። I would like to say thank you all our guests coming different organization behalf of Gezahegn Gebre Meskel family and the entire Ethiopian community here in South Africa. We have some guest speaker from African Diaspora Forum, Mr. Mark. I would like to invite you for the podium. Please welcome.
On behalf of the African Diaspora Forum, I would like to send our condolences to the family, to the entire migrant community in South Africa, to the Ethiopian people in South Africa. This is a tragic moment that we all live in. This is devastating. We, for most of us, left our country to come and hide here because most of our governments are chasing us away, want to jail us, want to kill us in our different countries. And we came to South Africa for this country to host us. It is very sad and devastating that in South Africa we are facing what we are facing in our countries. We want to use this opportunity to call upon the South African government to protect us. We've been infiltrated in our different communities here in South Africa. We all remember that one migrant, few months ago, one migrant who came here to hide himself was killed in Michelangelo and politically motivated. And this is the similar scenario that we are living today with this killing. And we are calling upon the South African police to help us catch the culprit. South Africa is a highly respected country in our continent. And South Africa need to take all To protect all migrants who are living here. If this is not the case, with South Africa achieving and celebrating today 24 years of democracy, if you don't protect this young democracy, you will be looking like our other countries. South Africa need to set the example. Please help us keeping the abusive governments away from your space. For South Africa to be what we celebrated when came 94. The spirit of Nelson Mandela of grabbing all African people, the spirit of Kwame Nkrumah, of Nyerere, the spirit of Haile Selassie, this spirit must prevail. As the African Diaspora Forum, we will make sure that this matter cannot sleep. This matter must find a way, and there's so many migrants who now have been killed here, find a solution so that when we're talking about South Africa, we are proud again. Thank you very much.
Thank you so much, Mr. Mark. Our next guest speaker, Excellency Colonel Mashlala, second in commander in Central Police Station. He represents the whole South African Police Service. Please welcome.
Program Director, the bereaved family, wife, mother, and the children of the deceased, ladies and gentlemen, good evening. We are here as the South African Police Services to mourn and celebrate our fallen partner in fight against crime in our society. We as the SAPS, we are tasked with the responsibility to properly deal with crime in our country. We are mandated in this to do this in partnership with the communities. That is where Mr. Gezahegn Gebremeskel took part in it. He was a partner who was working with us in all our endeavors and all our efforts to fight crime in this country. In fighting crime, we are not looking at certain communities, but we are mandated to protect all the communities who are here in South Africa, no matter where are they coming from or where were they born. Mr. Gezahegn took and embraced this partnership policing in a true spirit and to his heart. He was part of the CPF at Johannesburg Central since 2009. He contributed immensely in ideas and inputs to the proper functioning of the CPF in our community. The CPF is the Community Policing Forums. It's where the South African Police Services is sitting with the communities, where they discuss crime and strategies how to protect the communities. He was a fighter. He confronted criminals and evil doers head on. He was not afraid of anything. He was even not afraid to confront the evils that is facing the society, including the law enforcement agencies.
Mr. Gezahegn was not afraid to tell us that we are doing wrong in whatever we are doing, when we are doing wrong. He was telling us. That is why in my opening speech I said we are coming to mourn and celebrate his life. That's why in my opening statement I said we are here to celebrate and to mourn and celebrate his life. We are celebrating in the sense that now is left with us as communities to take the baton where he left off. To take the baton where he left off and run with it. How do we do that? We do that in a legal way, in acceptable means, so that we can be able to confront all the evils that are happening here in our country. We must also remember that the evils are not done by the better part of our communities, but it's a few. We need to rid of those few individuals out of our system, out of our communities. We need to really work together with all our communities in order to put this behind us. His death calls us now to be more together than before in order to prevent further killings of our society leaders. We must not be deterred by these barbaric acts. We need to confront these barbaric acts head on. It needs us as community. If I say it needs us as community, I don't mean the Ethiopian communities, Nigerian communities, but all of us, young and old, men and women, who must stand up and confront these evils which is happening in this country. We are following up all the avenues, all the leads in solving this criminal case which has just bemoaned us. We cannot allow these acts to rob us of our leaders who are able to lead us into a right direction. We appeal to everyone to become, but to be vigilant, to confront these acts of barbaric deeds in a legal way. We ask for calm among the communities and assist us in this task of finding these criminals and putting them behind bars. We believe that together we will be able to conquer any evil acts as long as we are having the community to support us and to be with us. I know there is a lot that can be said about Mr. Gezahegn, that is good deeds that is get done with us. I would just like to call upon my colleague, Colonel Letsila, who had been working with Mr. Gezahegn for a long time. I only knew him in a short space of time, and I cannot talk a lot about him, but I've heard of his deeds, what he has done in our society, what he has done in our communities, more so in the inner CBD, that have contributed immensely and also enhanced the lives of the communities around those areas where he was involved. I thank you.
ሰላም። I don't want to say so much. My commander has said a lot. I'll just try to go a little bit, just a little short about Gezahegn Nibru. I just call him George. I think I've known George from 2006 or 2007. It's a long time I've known George.
I was calling him George. When I came here, Joburg, the first people whom I make friendship is the Ethiopian. If you remember clearly, I think there was a time, Zola, I mean, Solomon will remind me, there was a time where people were attacked. I was still a small boy by that time. I think I was an inspector by that time. And they were attacking only the foreigners, the Nigerian, the Ethiopian, the Mozambican. But on that particular day, I was driving a big Gumba Gumba. I was taking a sambok. And on that day, the George and Johannes, all those people, they were giving a support to hit those Zulus with their sambok. They were people from, we call them the Zulus, who were attacking the foreigners. George was one of the people who was there with me. Now, recently now, I remember last time I was there by Delmas. I was out of the shop of Solomon, of Jimmy. Then when I got out of the shop, one of the Ethiopian guys was attacked by the three Zulu guys with their firearms. I was here, and maybe they were there. There was no way I can run away because I was in a uniform. I have to attack these people with the help of the Ethiopians. And on that day, my phone, I got this Samsung S6. I remember it was a brand new phone. It was in the car. When I was busy helping this Ethiopian girl, there was other Ethiopian guy who stole the cell phone from my car. Then it was very hard because I went to Solomon, I went to Zola, I went to Jimmy. They were going left and right. I went to George. I saw George, this is what happened. They stole my phone. I said, sometimes you used to call me soup even today. I went for the first day, he said, no, I will look for the guy. You won't believe, after 2 days, he said, soup, that man is scared to come. He ran away. I said, no, I'm George. How about my phone now? He said, I will go to the elders, you know, so, Johannes and Group and George. I want to say the wife of Nazim Kazim Nibro. George, he bought me a new cell phone with his money. That is why for me today I said, I'm head. I'm head. You know, the police from the other stations, when they come to Joburg, because me always, I'm alone sometimes. You know me, those who know at Joburg. When I'm the Delvers, alone with the firearm, these police, they are so scared I'm going to be killed. I say, guys, go home. I'm the Ethiopian, I'm at home here. You know, guys, the people of Delvers or Ethiopian community, if you respect them, they respect you. They've got that welcoming heart. I don't know how it is. That's why sometimes when I pass there, I salam ne, danana, salam ne, salam ne. That's how you, even as I'm saying, family, the kids of George, the son of the husband, the wife, uncles, daughters, cousins. It's not you alone who have lost. I've lost a father here. I've lost a brother here. Please, guys, it happened. I remember some couple of weeks back, there by GP and Hope, there was this Ethiopian shop that was robbed. I remember, now recently, by three guys. With the, you know, sometimes if somebody got a firearm, the guy get into the shop. I saw this other Ethiopian guys, I don't know who was the owner or what. They pushed him out of the shop. He fell down. Then other Ethiopian guy, I can see they were holding him hostage. He went out of the shop. This guy, there were three. They took out the money. They ran by hope. But with the help, the one who was falling down, he took something like a stick, chased a firearm. 2 minutes, those three guys were arrested. If they have other Ethiopians also. Thanks, guys. And before I stop, you know, the thing that hurt me, when he was killed, yes, uncle there. I eat always there.
I eat always there. Now, because what happened? What I'm asking, we don't know, because you know each other. If you see somebody who looks suspicious, don't be scared. Say, "No, this guy, he looks suspicious." We will confront him. We will try to arrest him. So, guys, the family of Nibro, of Gazin, Brother George, you have lost. At least I said thanks. I said farewell, Brother George. Farewell, Brother George. Farewell, Brother George. Farewell, Brother George.
Thank you, Colonel. Okay. ከዚህ በመቀጠል የሚቀጥለውን ተናጋሪ ከማስተዋወቄ በፊት ለአንዳንድ ጉዳዮች ለሕጋዊ ነገሮችን ለማስፈጸም petition ስለሚያስፈልገን የሚዞር book አለ። ሁላችሁም petition ኣችሁን ፊርማችሁን በዛ በሚዞረው book ላይ ታሳርፉልናላችሁ። አንዳንድ ነገር ለመጠየቅ ስለሚረዳ። Our next speaker የገዛኸኝ የብዙ ዘመን ጓደኛ ወይንም ገዛኸኝን በደንብ በብዙ ነገር የሚያውቅ ፕሮፌሰር ዘለቀን ወደ መድረክ ጋብዛለሁ።
ለመናገር እድል ስለተሰጠኝ በጣም አመሰግናለሁ። ገዛኸኝ ገብረ መስቀል ወይም ነብሮ የብዙ ጊዜ የቤተሰብ ጓደኛችን፣ ወንድማችን የነበረ፣ ታላቅ ኢትዮጵያዊ የነበረ ሰው ነው። በእኔ ግምት እዚህ ሀገር ካሉ እኔ ከማውቃቸው ኢትዮጵያውያን መካከል በእውነቱ እውነት ይነገር ከተባለ እንደ ገዛኸኝ ያለ ታላቅ ኢትዮጵያዊ፣ የዚህ ዘመን አፄ ቴዎድሮስ መይሳው ካሳ የሚባል ኢትዮጵያዊ ሊኖር አይችልም። በጣም ባጭሩ ስለ ገዛኸኝ የምናገራቸው ነጥቦች አሉ። በመጀመሪያ ደረጃ ገዛኸኝን እኔ በጣም የማደንቀው ለምንድን ነው?